ሰለሞን ኃይለ ኢየሱስ እባላለሁ። ጋዜጠኛና ደራሲ ነኝ በሙያዬ። እኔ ለኢትዮጵያ ምን ሰርቻለሁ የሚለውን ጽንሰ ሀሳብ ከማብራራት አስቀድሞ ስለ ኢትዮጵያ ትንሽ ነገር ባወራ ደስ ይለኛል። በጣም ያው የጥንት ስልጣኔ ከነበራቸው የዓለም ሀያላን ሀገራት ተርታ የነበረች ሀገር ነች። ይህች ሀገር ኢየሱስ ክርስቶስ ከመምጣቱ አስቀድሞ፣ ኢየሱስ ክርስቶስ ከመወለዱ አስቀድሞ በሶስተኛው በአራተኛው መቶ ክፍለ ዘመን የነበሩ ኢትዮጵያውያን ዓለም በጣም በብዙ ድንቁርናና ምስቅልቅል ውስጥ በነበረ ጊዜ መንግስት የነበረን፣ የራሳችን መገበያያ ገንዘብ የነበረን፣ በቀይ ባህርና በኤደን ባህረ ሰላጤ ሳይቀር በጣም በብዙ የሚቆጠሩ መርከቦችን ሲያንቀሳቅሱ የነበሩ ኢትዮጵያውያን ዜጎች መፍለቂያ የነበረች ሀገር ነች። ከዛ በኋላም በዘመናዊ ስልጣኔም ቢሆን በብዙ አይነት ፍዳና መከራ ብዙ የዓለም ሀገራት በነበሩ ጊዜ ያልተቋረጠ ስርዓተ መንግስት ከገነቡ፣ ገናና ታሪክ ካላቸው፣ ቱባ ባህል ካላቸው የዓለም ሀገራት መካከል ኢትዮጵያ ናት። እና በዚህ አውድ ውስጥ ሁኜ ነው እኔ ለኢትዮጵያ ምን ሰርቻለሁ ምናምን የሚለውን ነገር ማውራት የምችለው። የመጀመሪያው ነገር ከሰራሁት ነገር ብዬ የማስበው የኢትዮጵያን የጥንት ስልጣኔና ታሪክ ማንበብ፣ ማወቅ፣ ሀገርን ማወቅ አንድ ስራ ነው ብዬ ነው የማስበው። ሀገርን ባለማወቅ መካከል ያሉ የፖለቲካ ቅርቃሮችና ስንጥቃቶች ብዙ ትውልዶችን እንዳልነበር አድርጓል እዚህ ሀገር ላይ። ከዛ በኋላ ያወቅኩትን ነገር ለማህበረሰብ በማሳወቅ ረገድ በሙያዬም በተለይ ማህበራዊ ሚዲያን ለመልካም ነገር በመጠቀም በመቶ ሺዎች የሚቆጠሩ ተከታዮች ባሉበት በአውሮፓ፣ በአሜሪካ፣ በኢትዮጵያና በመካከለኛው ምስራቅ የሚገኙ ተከታዮች ባሉበት የቴሌግራም ቻናል የጥንት ኢትዮጵያን ስልጣኔ በማሳወቅ ኢትዮጵያ በዘር፣ በአጥንት፣ በሰፈር የተከፋፈለችው ጋት በሚቆጠር ዓመት ጊዜ ውስጥ እንጂ ዘለግ ባለ ዓመታት ጊዜ አይደለም። በ20 በ30 ዓመታት የሚቆጠሩ ጊዜያቶች ናቸው የኢትዮጵያን ስነ ልቦና በዘርና በሃይማኖት ከፋፍሎ ታላቁን ሀገር፣ እንደ ፀሐይ የደመቀ እንደ ሐውልት የገዘፈ ታሪክ ያላትን ሀገር እንዳልነበር ያደረገው የሚለውን የጥንት ስልጣኔና ማንነት፣ ባህላችንን፣ ያልተቋረጠ ትውፊትና ወግ ስርዓት፣ የስልጣኔ ምንጭ መሆናችንን በማሳወቅ ረገድ በመቶ ሺዎች የሚቆጠሩ ተከታዮች ባሉበት የቴሌግራም ቻናል live chat ስልጠናዎችን እሰጣለሁ። እሱ ተጠናክሮ የሚቀጥል ይመስለኛል። እነዚህ ነገሮች አለማወቅ የብዙ ጥፋቶች መነሻ ነው ብዬ አምናለሁ። አንድ ጣሊያናዊ ፈላስፋ ሲሲሮ ይባላል። ከመወለዱ አስቀድሞ የነበረውን ታሪክ የማያውቅ እርሱ እንደ ሕፃን ይቆጠራል ይላል። ከመወለዳችን አስቀድሞ የነበሩ የውርስ ማንነታችን ባለማወቅ በጣም ብዙ ጥፋቶች ደርሰዋል እዚህ ሀገር ላይ። ትውልድን መቅረጽ የሚያስችል አስተሳሰብና ስነ ልቦና ይልቁንም ጠንካራዋንና በጣም የታፈረና የተከበረ ሕዝብ ያለባትን ሀገር ኢትዮጵያን በማሳወቅ ረገድ ለኢትዮጵያ አያሌ የሆኑ ስራዎችን፣ ጽሁፎችን ሰርቻለሁ ብዬ ነው የማስበው። በመጽሐፎች የሚያነሳሷቸው ሀሳቦች ከዚህ ጋር የሚቀዱ ናቸው። ይሄ ተጠናክሮ ይቀጥላል ብዬ አስባለሁ። ሌላው ቢቀር ክፉ መናፍስት ሀገሬን እንዳያገኛት ማህበራዊ ሚዲያ ያው editor የለውም። ኃላፊነት የተሰማቸው ሰዎች የሚጽፉትን ያክል በአመዛኙ ደግሞ ኃላፊነት የማይሰማቸው ሰዎች ብዙ የመርዝ ሀሳቦችን ይረጫሉ። እሱን በመከላከል ረገድ ስራዎችን እየሰራው ነው ብዬ ነው የማስበው። ይሄ በጣም ኢምንት የሆነ ትንሹ የሆነ ነገር ነው። እኔ ካለኝ መስራት ከምችለው ነገር፣ ማጋራት ከምችለው ነገር፣ ማጋባት ከምችለው መልካም አስተሳሰብ አኳያ ሲታይ በጣም ብዙ ነገሮችን መስራት እንደምችል ይታሰበኛል። እስካሁን ድረስ ያደረግኳቸው ነገሮች ግን እነዚህ ናቸው ብዬ ነው የማስበው። በሙያዬ ምን አበረከትኩ የሚለው ሀሳብ በጣም ረቂቅና ሰፊ ነው። እንግዲህ የጋዜጠኝነት ከብዙ ውቅያኖስ እንደሚጨለፍ ያክል እውቀት ነው። ከብዙ ነገር ጥቂት ጥቂት ነገር መጨለፍ ነው እና ብዙ መልካም ነገሮችን እንደሚያደርግ ጋዜጠኛ፣ ብዙ መልካም ሀሳቦችን እንደሚያስብ ጋዜጠኛ ሁኜ ነው ይሄን ማውራት የምፈልገው። በጋዜጠኝነት ሙያ እናንተም እንደምታውቁት ብዙ ሕዝብ ያልደረሰባቸው፣ እኛ የደረስንባቸው፣ ነገር ግን እውነት ስለሆነ ብቻ የማይዘገቡ፣ ለብዙሃኑ ስንል አፍነን የምንይዛቸው ብዙ ሀሳቦች አሉ። አንዳንድ ሰው ጋዜጠኝነት ነፃነት ይመስለዋል። ነፃ የሚባል ጋዜጠኛ የለም፣ ነፃ የሚባል ሚዲያ የለም፣ ነፃ የሚባል አስተሳሰብና ፕሬስ የለም ወይ ሚዲያ የለም በዓለም ላይ። ግን ማህበረሰቡን ይጠቅማሉ ብለን የምናስባቸው፣ ብዙሃኑን ያንጻሉ ብለን የምናስባቸውን ነገሮች በማውጣት ረገድ፣ በትንታኔ ቀረብ ያሉ ሀሳቦችን ለማህበረሰቡ በማድረስ ረገድ ማህበረሰቡን በተለያየ መንገድ ደግሞ ስነ ልቦናውን፣ ስሜቱን ይጎዳሉ ብለን የምናስባቸውን አፍነን በመያዝ ረገድ ብዙ ነገር እየተወጣው ነው ብዬ ነው የማስበው። ምክንያቱም እውነት የተባለው ነገር ሁሉ መውጣት ጋዜጠኝነት አይደለም። እውነት የተባለውን ነገር ሁሉ ማውራት ጋዜጠኝነት አይደለም። ይሄ በየትኛውም ዓለም ላይ የሌለ ፍልስፍና ነው። ብዙ ሰዎች እዚህ ሀሳብ ላይ የተደናገረ ሀሳብ እንዳላቸው ይገባኛል። ግን እውነትም የሚባለው ነገር አንጻራዊ ነው። በጋዜጠኝነት ዓለም ውስጥ ለብዙሃኑ ሊጠቅም የሚችለውን ሀሳብ ማጋራት ነው ትልቁ ነገር፣ ማህበረሰቡን ሊጠቅም የሚችል ነገር። አንዳንድ ነገር ይገባኛል፣ ያልደረስንባቸው ደርሰንም ያላወጣናቸው ያላየናቸው ነገሮች አሉ። እነዚህ ነገሮች ለብዙሃኑ ጥቅምና ለብዙሃኑ ስሜት አለመጎዳት ሲባል የምንተዋቸው ነገሮች ናቸው። ይሄን ማህበረሰቡ በጣም እንዲያቅልኝ እንዲገነዘብልኝ እፈልጋለሁ። በዚህ አጋጣሚ ለምሳሌ በማህበራዊ ሚዲያ ብዙ ተከታዮች አሉኝ እና የምጽፋቸው ነገሮች አንዳንድ ጊዜ አብሮ ሊኖር የሚያስችል ስነ ልቦና፣ አብሮ መኖርን፣ አብሮ በብዙ አይነት የስነ ልቦና መዋቅር ውስጥ የተገነባች ሀገር እንደመሆኗ መጠን ከመለያየት፣ ከመበታተን፣ በዘር፣ በሰፈር፣ በአጥንትና በማንነት ከማሰብ ይልቅ የታፈረና የተከበረ ሕዝብ መኖሪያ ኢትዮጵያ የምትባል ሀገር አለችንና እሷን ሊመጥን የሚችሉ ጽሁፎችን ብቻ ነው ማውጣት የምፈልገው። በዚህ ረገድ ብዙ ሰዎችን ታድጌያለሁ ብዬ አስባለሁ። አንዳንዶቹ አሉታዊ የሆነን ነገር በመጻፍ 100,000፣ 200,000 ተከታይ ስለያዙ ብቻ እውነትን ያራመዱ የሚመስላቸው በጣም ብዙ ሰዎች አሉ። ይሄ ትክክል አይደለም። እናትን አባትን ማሰብ፣ ታላላቆቻችን ማሰብ፣ ሀገርን ማሰብ፣ ከምንም በላይ ሀገር ይቀድማል የሚባለውን ጽንሰ ሀሳብ ይዘን መራመድ በጋዜጠኝነት ሕይወቴ እያደረግኩት ነው ብዬ ከማስባቸው ነገሮች አንዱ ይሄ ነው ብዬ ነው የማስበው። ብዙ ሰዎች ይሄን ነገር ስናገር ምናልባት እውነት የተባለው ነገር ሁሉ እንዴት ለሚዲያ አይበቃም የሚል ጽንሰ ሀሳብ ሊያነሱ ይችሉ ይሆናል። እውነት የተባለው ነገር ሁሉ ሚዲያ አይሆንም፣ ዜና አይሆንም፣ ፕሮግራም አይሆንም ብሎ ማለት ብዙሃኑን ይጎዳል ብሎ ማለት ነው። ምክንያቱም ያ እውነት አንጻራዊ ነው ብለን ካሰብን ለሆነ group ተብሎ የተሰራ ሊሆን ይችላል፣ ለሆነ ማህበረሰብ ተብሎ የተሰራ ነገር ሊሆን ይችላል። ኢትዮጵያ ደግሞ የሆነ group የሆነ ማህበረሰብ አይደለችም። የአምሳለ ዓለም መኖሪያ፣ የህዝቦች መከባበሪያ ሀገር የምትሆን ሀገር ናት ብዬ ነው የማስበው። በዚሁ አጋጣሚ የተስፋዋ ምድር ትሆናለች ብለው ከሚያስቡ የኢትዮጵያን ምድር፣ የኢትዮጵያን አፈር፣ የኢትዮጵያን ሕዝብ፣ የኢትዮጵያን ማንነት የዓለም የተስፋ ምድር ይሆናሉ ብለው ከሚያስቡ ግለሰቦች አንዱ ነኝ ብል ማጋነን አይሆንም። ይሄን እንግዲህ ፈጣሪ እድሜና ጤና ሰጥቶን ስንኖር አብረን የምናየው ይሆናል። በዚህ ረገድ ኢትዮጵያን በማተለቅ ረገድ ከመከፋፈልና ከከፋፋይ አጀንዳዎች ወይ ደግሞ ከመበጣጠስ፣ ከትናንሽ ትንኝ ከሚያሳክሉ ሀሳቦች ወጥተን የገዘፈውን ማንነቷን የሀገርን ቀለምና ውበት በማንሳት ረገድ ይህን እየተወጣው ነው ብዬ ነው የማስበው። ይሄ የሚቀጥል ይመስለኛል። ኢትዮጵያ አሁን ያለችበት ሁኔታ ያው የምጥ የነፍሰ ጡር እናት ምጥ ይመሰላል። በ9 ወር መጨረሻ ቀናቶች አካባቢ እናቶች እንግዲህ ልጅ ሲወልዱ መጋጋጥ ይኖራል፣ መድማት ይኖራል። ብዙ አይነት ስቃይና መከራ ያጋጥማቸዋል እናቶች። ኢትዮጵያን በዚህ ነው እየመሰልኳት ያለሁት። አሁን ስነሳም ስተኛ የማስበው ነገር በብዙ አይነት መንገድ ኢትዮጵያ ፈተና ውስጥ እንዳለች ነው። ይህም ፈተና ግን የምንሻገረው ፈተና ነው። ከዚህ በላይ በጣም ብዙ ነገር አጋጥሟል በዓለም ታሪክ ላይ፣ በኢትዮጵያም ታሪክም ቢሆን። ከዛሬ 190 ዓመት በፊት የነበረ አብርሃም ሊንከን የሚባል አንድ የአሜሪካ ፕሬዚዳንት በባሪያ አሳዳሪዎችና በባሪያ ፈንጋዮች መካከል ከፍተኛ የሆነ ጦርነት ተከስቶበት ነበረ። እኛ መገንጠል አለብን በሚሉ ኃይሎችና በአንድነት ኃይሎች መካከል የተፈጠረ ጦርነት ነው። አብርሃም ሊንከን 4 ዓመት በሚጠጋ ጊዜ የአሜሪካን ግዛቶችና አሁን ያለችውን ልዕለ ሀያል ሀገር ለመፍጠር 4 ዓመት ለሚጠጋ ጊዜ ብዙ ደም መፋሰስ ጦርነት ካደረገ በኋላ ሀገሪቱን ወደ አንድነት የመለሰበት ታሪክ ከኢትዮጵያ ጋር የሚመሳሰል ነው ብዬ አስባለሁ። በኢትዮጵያ ታሪክ ውስጥ እጅግ በጣም ራስ ወዳዶች በነገሱበት ስርዓተ መንግስት ውስጥ ሀገሪቱ ያላቅሟ ስትዘረፍ፣ ያላቅሟ በዘር እና በሰፈር ስትከፋፈል፣ ያላቅሟ በጣም በብዙ አይነት ስቃይና መከራ ዜጎች የኖሩበት ዘመን የቅርብ ጊዜ ትዝታችን ነው። ይሄን አይተነዋል። የዘር ፖለቲካን አይተነዋል። በሩዋንዳም የተፈጠረው በሁቱና ቱትሲ ብዙ ነገሮችን ማንሳት እንችላለን። ብዙ ዋጋ አስከፍሏቸዋል ብዙ ሀገራትን። የኢትዮጵያም ከዚህ የተለየ አይደለም። ወደ አንድነት፣ አንድ ህዝብና አንድ ኢትዮጵያ የሚለውን ጽንሰ ሀሳብ ለማምጣት የሚደረገው የዋጋ መከፈል ሀገሪቱን ለረዥም እና ዘለግ ላለ ወገባ ጉባጭ ዓለም ውስጥ እና ቅርቃር ውስጥ እንደከተታት ይሰማኛል። በዚህ ደረጃ ነው ሀገሪቱን የማያት። የምትወልድ እናት ምጧ ይበረታል። ከዛ ከወለደች በኋላ ግን ትገላገልና ምጡን እርሽው ልጁን አንሽው የሚባለው የሀገራችን ብሂል መጥቶ እናትም ጤና ልጅም ደህና ትሆናለች። የሀገራችን ዕጣ ፈንታ በዚህ የሚቀዳ ነው። በእኛ ብቻ የመጣ አይደለም። ብዙ ሰዎች መከራው ሲጠናብን፣ ምክንያቱም ለ30 ዓመት ያክል እንደገና በፍጅትና በመከራ ደግሞ ከ1960ዎቹ ወዲህ የነበረውን የሀገሪቱን ታሪክ እንደው ስናይ ሀገር የተከፋፈለችበት፣ ግዘፍ የነሳ ሀሳቧ ጫጩት ያከለበት ስርዓተ መንግስት ነው የተገነባው። አንዱ መጥቶ አንዱ ሲሄድ በጣም ብዙ ምሁራን ያለቁበት 1960ዎቹ የእነ አክሊሉ ሀብተወልድ group ማለት ኢትዮጵያን በመቼም ዘመን ልትወጣው የማትችለው ቅርቃር ውስጥ የከተታት ዘመን ነው። ከዛ በኋላ የመጣውም የፌዴራሊዝም የሚባለው ጽንሰ ሀሳብ በተንሸዋረረ እና በተንከራፈፈ መንገድ ስለተረጎምነው፣ ትርጓሜውንም እውን ስላደረግነው የጥቂት group ኦች መፈንጫ ሆነች። እንዳለመታደል ሆኖ ይች ሀገር ብዙ መከራና ስቃይ፣ እናቶች ያላለቀሱ እናቶች፣ ተስፋው ያልመከነ ወጣት፣ ማንነቱ ያልተነጠቀ ትውልድ አልነበረም በዚህ 30 40 ዓመታት ጊዜ ውስጥ። እነዚህ ነገሮች ያልፉ ዘንድ አሁን የምናየው መከራ በቃ መምጣቱ የግድ ነበር፣ እየተጋፈጥነው ያለፍነው ነው። በእርግጠኝነት እሱንም አልፈን የተሻለ አምሳለ ዓለም እላታለሁ ይህችን ሀገር፣ እንደዛ ብዬ ነው የምገልጻት። ለሌላው ተስፋ፣ ለሌላው አምሳል፣ ለሌላው ነጥብ፣ ለሌላው ቀለም ሁነን የኖርነውን ያክል ለብዙ ሺህ ዓመታት አሁንም ለሌላው ተስፋና አርአያ የምትሆንበት እድል ቅርብ ነው ብዬ ነው የማስበው። በዚህ ልክ ነው ሀገሪቱን የምረዳት። እኔ ለኢትዮጵያ ለሀገር የምመኝላት ብዙ ነገር ነው። የመጀመሪያው ነገር የዘር ፖለቲካ ተወግዶ በጣም ሰላማዊ የሆነ ትውልድ የሚፈጠርበት፣ ተከፋፍለን ካየናቸው ወገብ አጉባጭ ሀሳቦችና የረከሱ ማንነቶቻችን ሙሉ በሙሉ ታጥበው በተቀደሰ ዓለም፣ በተከባበረ ዓለም፣ ከኛ አልፎ ለሌላው ምሳሌ ሊሆን የሚችል አውድና በኢትዮጵያ ሰማይ ስር ሁሉም የዓለም ሀገር ኢትዮጵያን የሚናፍቃት ሆና እንድትኖር ማየት ነው። ሁለተኛው ነገር እና የትም ቦታ ተናግሬው የማላውቀውን ነገር መናገር ፈልጋለሁ እዚህ ላይ። ኢትዮጵያን የበደሉ ፖለቲከኞች፣ ኢትዮጵያን ያረከሱ ፖለቲከኞች፣ ኢትዮጵያን ያሳነሱ ፖለቲከኞች በአደባባይ ላይ ወጥተው ኢትዮጵያን በድያለሁ፣ ኢትዮጵያን አሳንሻለሁ፣ ኢትዮጵያን አክፋፍቻለሁ፣ ኢትዮጵያን በብዙ አይነት መንገድ ስነ ልቦናና ሞራሏን ሊመጥን የማይችል ድርጊት ፈጽሜያለሁና የኢትዮጵያ ሕዝብ ይቅር ይበለኝ የሚል ፖለቲካ ማየት እሻለሁ። ይሄ ነገር እስካልተፈጠረ ድረስ በአንድ ጀንበር የኢትዮጵያን መበልጸግ፣ የኢትዮጵያን ማደግ፣ የኢትዮጵያን ሞገስ፣ የኢትዮጵያን ክብር መመለስ አይቻልም። ስለዚህ ለኢትዮጵያ የምመኝላት ሁለት ሀሳብ ነው ማለት ነው። የመጀመሪያው ጉምቱ ፖለቲከኞቻችን በማምሻ እድሜ ላይም ያሉ፣ መሞትም ስላለ ማለት ነው፣ በወጣት እድሜ ላይም ያሉ ኢትዮጵያን የበደሉ ሁሉ የኢትዮጵያን ሕዝብ ይቅር ብለው በኢትዮጵያ ሰማይ ስር ወንድማማችነት፣ እህትማማችነት፣ የሀገር ፍቅር፣ ማንነት፣ ቅርስ፣ ውበት፣ ትውፊት፣ ባህል፣ ይትባህል ብዙ ቀለሞቻችን አብበው በጋራ የሚቆሙበት ዓለም እንዲሆን እመኛለሁ።
ለማያልቀው የእናትነት ፍቅሯ፣ ለታሪኳ ለገናናው ክብሯ፣ በአረንጓዴው በቢጫ ቀይ አርማ እስኪንጨፍር።